አክብሮታዊ ሰላምታችን በያላችሁበት የደረሳችሁ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ማክሰኞ ግንቦት 16 ቀን 2014 ዓ.ም የሸገር ታይምስ ልዩ የመረጃ ቅኝቶቻችን ነው ተጀምሯል። በዕለቱ የመረጃ ቅኝቶቻችን የምንመለከታቸውን አበይት ጉዳዮች አስቀድመን እናስታውቃችሁ። ፋኖች ድንበር ላይ ጉድ ሰርተዋቸዋል። ከአላማጣ ትግራይ የተዘረጋው አደገኛ የኮንትሮባንድ መስመር ዛሬ በቆቦ ከተማ እጅ ከፍንጅ የተያዘው የ3 ሚሊዮን ብር ጉዳይ በዕለቱ የመረጃ ቅኝታችን የሚዳሰሱ አበይት ጉዳዮች ናቸው። ከዚህ ባለፈ የኢትዮጵያ ሀገር መከላከያ ሰራዊት እጅግ ወሳኝ የሚባለው ዘመናዊ የሜካናይዝድ ትጥቆችን በእጅ አስገብቻለሁ ሲል ይፋ አድርጓል። ሌላኛው የመረጃ ቅኝታችን አንድ አካል ነው። በዝርዝር እንደሚከተለው የምናጋራችሁ ይሆናል። እንደተለመደው እየሰማችሁ አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። የሸገር ታይምስን የመረጃ ጥንቅሮች፣ ትንታኔዎች እንደዚሁም ዜናዎች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ subscribe አድርጋችሁ በየዕለቱ አዳዲስ መረጃዎችን ታገኛላችሁ። ቤተሰብነታችሁንም አጠናክሩ ብለናል። ወደ ጉዳያችን አመራን። ፋኖች ድንበር ላይ ጉድ ሰርተዋቸዋል። ከቆቦ አላማጣ እስከ መቀሌ የተዘረጋው አደገኛ የኮንትሮባንድ መስመር ለህወሓት እስትንፋስ እየሰጠው ነው ተብሏል። በቆቦ ከተማ ዛሬ ለህወሓት ቡድን ሊደርስ ነበር የተባለ 3 ሚሊዮን ብር በቁጥጥር ስር ውሏል። የኮንትሮባንድ ገንዘቡ በቁጥጥር ስር ዋለው በአካባቢው ፖሊስ እንደዚሁም በሚሊሻ ሰራዊትና በፋኖች አማካኝነት ስለመሆኑ ከስፍራ የወጣ መረጃ ያመለክታል። በሰሜን ወሎ ዞን ቆቦ ከተማ በጋሪ ብረቶች ውስጥ ተደብቆ ለህወሓት ቡድን ሊደርስ ነበር የተባለ 3 ሚሊዮን ብር ነው በአካባቢው የሚገኘው የጸጥታ ኃይሎች እንደዚሁም በህዝብ ትብብር እጅ ከፍንጅ ተይዟል የተባለው። የቆቦ ከተማ አስተዳደር ሰላምና ጸጥታ ኃላፊ 50 አለቃ አበበ ደርሶ እንደሚሉት ብዙ ነገር ሲደረስበት ባልተነቃ መልኩ ለህወሓት እናደርሳለን ያሉት የውስጥ ባንዳዎችን በመጠቀም ወገናቸውን አሳልፈው እንዲሰጡ ቢደረግም በሁሉም የጸጥታ ኃይላችን አማካኝነት በቁጥጥር ስር ውሏል ባይ ናቸው። የቆቦ ከተማ አስተዳደር ፖሊስ ጽሕፈት ቤትም እንደሚለው ጋሪ የተሰራው ሙሉ በሙሉ ውስጡ ክፍት በመሆኑ ስም የተጻፈበት ብር በእያንዳንዱ ብረት በማድረጋቸው ላለመያዝ የተጠቀሙበት መንገድ ያልተጠበቀ ቢሆንም የቆቦ ከተማ ህዝብ የሚሆን የጸጥታ ኃይሉ በመግባባት በቁጥጥር ስር እንዲውል አድርገውታል ባይ ነው። የከተማ አስተዳደሯ የጸጥታና የሲቪል አመራሮች ባስተላለፉት መልእክት ሁሉም በጋራ ከሰራ ከዚህ የበለጠ ችግር ቢገጥምም በጋራ የማንወጣው አስከፊ ችግር ስለማይኖር ሀገር የማዳን ስራችን ተጠናክሮ መቀጠል አለበት ባይ ናቸው። ከሰሞኑ የአማራ ክልል መንግስት በሰሜን ወሎ ዞን አካሄዶ በተባለው የህግ ማስከበር ዘመቻ ከዚህ መሰል የህገ ወጥ ንግድ ዝውውር ወይንም የኮንትሮባንድ ንግድ ጋር በተያያዘ ነው ተብሏል። እንደሚታወቀው የወልዲያ ቆቦ አላማጣ መስመር ወደ ትግራይ ክልል የሚገባ መጠነ ሰፊ የነዳጅ፣ የምግብ ዘይት እንደዚሁም የጥሬ ገንዘብ ኮንትሮባንድ መተላለፊያ ሆነዋል። ይህንን አደገኛ ህገወጥ ንግድ ደግሞ ፋኖ በሚል የተለየ አደረጃጀት የተዋቀሩ ቡድኖች የሚመሩት፣ የሚያቀናብሩትና የሚያሰማሩት ስለመሆናቸው መረጃዎች ያሳያሉ። ከቀላል እስከ መካከለኛ ጦር መሳሪያ ታጥቋል የሚባልላቸው እነዚህ ቡድኖች ወደ ትግራይ ክልል ባለፉት ወራት በብዙ ሚሊዮን የሚተመን የኮንትሮባንድ ዝውውር ሲያጧጥፉ እንደነበረ ከስፍራው የሚወጡ መረጃዎች ያሳያሉ። ይህንን ህገወጥ ንግድ ለማስቆም እርምጃ የሚወስዱ የመከላከያና ሌሎች የጸጥታ ኃይሎች ጋርም በተደጋጋሚ ፍጥጫ ወይም ግጭት ውስጥ ሲገቡ ይታያሉ። አልፎ አልፎም የተኩስ ልውውጥ እንዳደረጉ ለሲቪሉ የመንግስት መዋቅርም ፈተና ሆነው እንደቆዩ ነው ከስፍራው የሚወጡ መረጃዎች የሚያሳዩት። ከህወሓት ሰዎች ጋር እየተመሳጠሩና የራሳቸውን የጥቅም ሰንሰለት ዘርግተዋል የሚባሉት እነዚህ ኃይሎች በግፍና በአስገዳጅ ሁኔታ ወታደራዊ ስልጠና ወስደው ፋኖ በሆኑ የአካባቢ ወጣቶች ስም የሚነግዱ ስለመሆናቸውም ይነገራል። የወልዲያ ቆቦ አላማጣ መስመር ኮንትሮባንድ ጉዳይ በተመለከተ አቶ ጌታቸው ረዳ ሳይቀሩ በይፋ በመቀሌ ዩኒቨርሲቲ በተደረገ ውይይት ሲናገሩ ተደምጠዋል። በአላማጣ በኩል ለጊዜው ህይወት የሚያስቀጥል የሸቀጥና የጥሬ ገንዘብ አቅርቦት እየገባ ነው። ይህ ጉዳይ ነገሮች እስኪስተካከሉ ድረስ መቀጠል አለበት። ከጎንደር በኩልም ጤፍ ሲገባ እየተመለከትን ነው በሚል ቃል አቀባዩ በወቅቱ ንግግር ሲያደርጉም ተደምጠዋል። የአማራ ክልል መንግስት እንደሚለውም ይህ ህገወጥ ንግድ የጦር መሳሪያ ዝውውር ጭምር በሰሜን ወሎ አካባቢ ህግ የማስከበር ዘመቻ እንዲካሄድ ምክንያት ሆኖኛል ባይ ነው። ከዚህ ውጭ ግን በወልዲያ ከተማና አካባቢው ባለፉት ጊዜያት የሰለጠኑ ፋኖች ወደ ጦር ግንባር እንዳመሩና ከሰሞኑም መከላከያ ሰራዊት በራያ ግንባር በሚገኙ ቀጠናዎች እንዳሰማራቸው ከስፍራው ያገኘነው መረጃ ያሳያል። ከዚህ ውጭ በተሰማ ዜና የምስራቅ አማራ ፋኖ ወልዲያ አስተባባሪ ፋኖ አሸናፊ አለሙን ጨምሮ በወልዲያ በአፈና የታሰሩ ወጣቶች ወደ ወረ ኢሉ መወሰዳቸው ነው የተነገረው። ከትላንት በስቲያ በዕለተ እሁድ 5 የሚደርሱ አውቶቡሶች ሙሉ ተሳፋሪዎች ለነሱ ብቻ ተብሎ ወደ ተዘጋጀና በመከላከያ ሰራዊት ይጠበቃል ወደ ተባለ እስር ቤት መግባታቸውን ምንጮች ጠቁመዋል። በክልሉ የህግ ማስከበር ዘመቻ አካል ሆኖ በከተማዋ የተያዙ የፋኖ አባላት ባሳለፍነው ሳምንት በተካሄደ ሰልፍ ተሳትፈዋል በሚል የተወነጀሉና የአካባቢውን የሲቪል መስተዳደር ይቃወማሉ ተብለው የሚታሰቡ ናቸውም ተብሏል። ከፋኖ ውዝግብ ጋር በተያያዘ በደቡብ ጎንደር ዞን ጋይንት ከ2 ወራት በፊት እስረኛ አስፈትታቸዋል በሚል የክስ ውንጀላ የታሰሩ 15 ፋኖዎች እስካሁን ድረስ ፍርድ ቤት እንዳልቀረቡ ተሰምተዋል። ፋኖዎቹን ከባለፈው አርብ ግንቦት 12 ቀን 2014 ዓ.ም ጀምሮ ከወረዳ ወደ ዞን በመቀየር ቀደም ብሎ በነበሩበት የጋይንት እስር ቤት ወደ ደብረ ታቦር እስር ቤት እንደተዘዋወሩም መረጃዎች ያሳያሉ። ከእስረኞቹ መካከል ሁለቱ ባለፈው ጦርነት ዘምተው የነበሩና 13ቱ ደግሞ በእነርሱ የእዝ ሰንሰለት ስር የነበሩ ናቸውም ተብሏል። የእስራቸው መንስኤ በጋይንት እስረኛ ለማስፈታት ሙከራ አድርገዋል፣ ከጸጥታ ኃይሎች ጋርም የተኩስ ልውውጥ አድርጓል በሚል የነበረ ቢሆንም እስካሁን ድረስ ግን ፍርድ ቤት እንዳልቀረቡ ነው መረጃዎች የሚያሳዩት። ከትናንት ጀምሮ በከተማዋ በየጊዜው የንጹሐን ሕይወትን የሚቀጥፈውና የከተማ ልማትን እየገታ ያለ ቀውስ እንዳይደገም የመንግስትና የማህበረሰብ ተወካዮች የተካተቱበት ውይይት በወልዲያ ከተማ እየተካሄደ ስለመሆኑ ተሰምተዋል። ከጠላት ጋር በድብቅ ይገናኛሉ በሚል የተጠረጠሩ የመንግስት የጸጥታና የሲቪል አመራሮች በእዝ ሰንሰለት አንመራም የሚሉ የፋኖ አባላት ከሰሞኑ ተኩስ ከፍተው እንደነበረ ተሰምተዋል። በዚህ ሁከት ሁለት ግለሰቦች በቁጥጥር ስር እንደዋሉ የከተማው አስተዳደር የገለጸ ሲሆን ይህ አይነት ክስተት ዳግም እንዳይፈጠር፣ የንጹሐን ደም እንዳይፈስ የሃይማኖት አባቶችን፣ የሀገር ሽማግሌዎችን፣ ልዩ ልዩ የህብረተሰብ ክፍሎችና የመንግስት የስራ ኃላፊዎችን ያካተተ ውይይት ከትላንት በስቲያ ግንቦት 14 ቀን በወልዲያ ከተማ ተካሂደዋል። በዚህ ምክክር ከአዲስ አበባ የቅዱስ ሲኖዶስን ጉባኤ አቋርጠው ተገኙ የተባሉት ብፁዕ አቡነ ኤርሚያስ በሀገሩ የማያገባው ባላገር የለም ሲሉ የገለጹ ሲሆን በከተማዋና አካባቢዋ የተፈጠረው ክስተት ተመልሶ እንዳይደገም ከመንግስትና ከህብረተሰብ ተወካዮች ጋር ምክክር አካሂደዋል። በአማራ ክልል መንግስት ከሰሞኑ በተደረገ ሽልማት ስነ ስርዓት ተሸላሚ የነበሩት ሀጂ ያሲን እንድሪስ ደግሞ ትክክለኛ አጥፊን ዘራፊን አጥብቀን በህግ እንጠይቅ፣ ነገ ያልዘረፈው እስከዛሬ ተሞኝቻለሁ እንዳይል እንጠንቀቅ ሲሉ የፍትህ መዛባት እንዳይፈጠር መክረዋል። ወደ መጨረሻ ጉዳያችን አመራን። መከላከያ ሰራዊት ዘመናዊ የከባድ መሳሪያ ትጥቆችን በእጅ አስገብቻለሁ ሲል ይፋ አድርጓል። የምዕራብ እዝ የጠላትን ኃይል ድባቅ መምታት የሚችል የመካናይዝድ ኃይል ገንብቻለሁ ነው ያለው። በምዕራብ እዝ የመካናይዝድ ክፍል አስተባባሪ ኮሎኔል ታደሰ ተበጀ እንደሚሉት የተኩስ አመራሩና የምድብተኛ ኃይሉ ያለፈውን የጦርነት ጊዜ መነሻ ያደረገ በቂ ዝግጅት አድርጓል ባይ ናቸው። በሁሉም የመካናይዝድ ኃይል ወታደራዊ ስልጠናዎች ተካሂዷል ያሉት ኮሎኔል ታደሰ የመካናይዝድ ክፍሎች የሚሰጣቸውን ግዳጅ ተቀብለው የጠላትን ኃይል ድባቅ ለመምታት የላቀ ዝግጅት ደረጃ ላይ እንደሚገኝ ነው የገለጹት። ሰራዊቱ ካካሄዳቸው ውጊያዎች በርካታ ልምዶችን በመውሰድ በሁኔታዎች መሀል በየጊዜው የመካናይዝድ ኃይሉ የማድረግ አቅም ማሳደግ መቻሉ ነው የተገለጸው። የመካናይዝድ ክፍሎች ለእግረኛ ክፍለ ጦሮች የተኩስ ድጋፍ ለመስጠትና የጠላትን ኢላማዎች በአስተማማኝ ሁኔታ ለማውደም ከመቼውም ጊዜ በላይ ዝግጁ ናቸው። የመከላከያ ሰራዊት የማህበራዊ ትስስር ገጽ ባሰፈረው መረጃ እንደገለጸው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ። የሸገር ታይምስ ዕለታዊ መረጃ ጥንቅሮች፣ ዜናዎች፣ ትንታኔዎች ሰዓታቸውን ጠብቀው ወደ እናንተ የሚደርስ ይሆናል። እስከዚያው እየሰማችሁን አብራችሁ እንድትቆዩ የዘወትር አክብሮታዊ ግብዣችን ነው።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።